Trauma ማለት በአማርኛ የልጅነት ጠባሳ ነው እና ብዙዎቻችን ሁለት አይነት trauma አለን። Normal trauma እና complex trauma። Normal trauma እንደዚህ ብዙ ጊዜ በቤተሰብ መገረፍ፣ በፊት በአካል ወይ በሆነ ነገር ብቻ በማህበረሰቡ በሆነ ነገር መተረብ ወይም በዘር መሰደብ ምናምን ምናምን። Complex trauma ደግሞ like ከምታስበው በላይ በቃ ከአይምሮ ሁልጊዜ የማይጠፋ ነው። በጣም ከባድ ነው። ለምሳሌ የሰዎች መገደል ማየት፣ መደፈር፣ ብዙዎቻችን relate እናደርገው የምንችለው የመኪና ሰው ሲገጭ ማየት ምናምን። So እኔ ሁለቱም complex trauma ም normal trauma ም አለብኝና ከሁለቱም story ልንገር። Normal trauma ብዙ ጊዜ እኔ YouTube ላይ አውርቼ ይሆናል። እናትና አባት የተለያዩ 9 ዓመት 11 ዓመት ምናምን አካባቢ ላይ ነው እና more ሳስበው I think ብዙ detail መግባት አልወድም እዛ ነገር ላይ። I think ትንሽ ካወራው ራሱ በጣም emotional ነው የሚያደርገኝ። ምክንያቱም even though just በዚህ ወር የተፈጠረው ራሱ ነግርህ ቤተሰብ gather አድርገን ተሰብስበን እያወራን ነበር እና more father ና mother ና ሰብሰብ ምናምን በቃ ቤተሰብ እያወራን ስለ እኔ ዩኒቨርሲቲ አልሄድም ምናምን፣ ኮሌጅ ነው የምማረው፣ በቃ ከዚህ በኋላ ዩኒቨርሲቲ አልሄድም፣ የግል ኮሌጅ ነው የምማረው ምናምን ብዬ እና ሰብስበን እያወራን more like ድንገት ይሄ topic ተነሳና ትንሽ አስቦ ራሱ more emotional ነው የሚያደርገኝ እና I don't think ይሄ trauma just like ብረት ገፋለሁ፣ all this mental health ነገሮችን አደርጋለሁ፣ all this ሁሉንም ወደ እምነቴ በጣም ለመቅረብ ሞክራለሁ፣ ባለኝ አቅም ለማወቅ ሞክራለሁ። ግን still ግን እቺ trauma አለችብኝ። Still like ማምለጥ ራሱ የምችል አይመስለኝም። ይሄ just normal trauma ነው። ግን just normal trauma just እንደዚህ okay ይሄ አለብኝ okay ግቢ ብሎ የሚያቆም አይደለም። እዚህ ይለኛል 18 ዓመት አካባቢ ሊሞላኝ አንድ ወር ምናምን እየቀረ ነበር እና የሆነች ልጅ ጋር relationship ጀምሬ ነበር። Actually እሷ ትንሽ ተለቅ ያለች ሰው ናት። Actually ወደ 20 ምናምን ዓመቷ በእርግጠኝነት የዛ ጊዜ እና ያቺ ልጅ ነበር እንደውም በመጀመሪያ ጊዜ አስበው፣ ለወንድ ልጅ መቼም ቢሆን መቼም የመጀመሪያ ጊዜ የኔ ፍቅር ብላ የጠራችውን ሰው አይረሳም ምንም ቢሆን ምንም። እና እኔ የመጀመሪያ ጊዜ የኔ ፍቅር ያለችኝ እሷ ነበረች። እና አሪፍ የሄደ አሪፍ mode እኔ ትንሽ relate እያደረኩ ነው። እያንዳንዱ ወንድ ያውቀዋል። የመጀመሪያ ጊዜ የኔ ፍቅር ሲባል በሴት ያችን ማታ ያስታውሳል፣ እንቅልፍ ራሱ አይወስደውም። እና more አሪፍ የሄደ relationship አሪፍ ነገር የሄደ ድንገት ትንሽ real ሲሆን ይሄ trauma፣ normal trauma፣ all this የቤተሰብ ፍቻ ያየሁት trauma ትንሽ ህይወቴን shape ያደርገዋልና ትንሽ ያ relationship real እየሆነ ሲመጣ አሁን more ችግር የለብኝም። አሁን mental health ስላስተካከልኩ ምናምን። ግን የዛ ጊዜ just normal ጭንቀት ያለብኝ ሻንጣራ ስለነበርኩ ወይም self improvement ስላልነበርኩበትም ትንሽ real ሲሆን ሲመጣ stress እያደረገኝ መጣ። More okay ቤተሰብ እንደዛ እንደዚህ በቃ ሁሉ ማሰብ ጀመርኩኝ እና ትዝ ይለኛል ስልክ ምናምን ስታርጊ ሁሉም ነገር ghost እንደውም ትዝ ይለኛል ልጅቷ ነገር ነበር በጣም እሷ ነበረች የመጀመሪያ እንደውም የኔ ፍቅር ያለችኝ እና እንደውም ትዝ ይለኛል በር ላይ ሁኜ አያታለሁ፣ በመስኮት አያታለሁ። እሷ ወደዛ ትሄዳለች፣ ወደዚህ ትመጣለች። Normal ውጭ እያለፈች ለማት ታስመስላለች፣ ግን በቃ ሽክ ብላለች፣ አምሮባታል። እና ወደዛ ትሄዳለች፣ ወደዚህ ትወጣለች፣ ትሄዳለች፣ ትወጣለች፣ ወደ በሩ ሄደች፣ ወደዛ ሄዳለች፣ ወደዚህ ትመጣለች። እና more ያ trauma እንዴት shape እንዳደረገኝ ሳስበው በጣም ይገርመኛል። ይሄ just normal trauma ነው። ሌላኛ complex trauma አለብኝ። እኔ በነገራችን ላይ መሮጥ አልወድም። መሮጥ በጣም የምጠላው ነገር ለምን መሰለ? የሆነ ጊዜ በዚሁ አካባቢ ነው 18 ዓመት አካባቢ ላይ ወደ 5-6 ኪሎ ሜትር ነው ያ መሮጥ የጀመርኩትና የዛ ጊዜ አሪፍ እየሮጥኩ ነበር። ትንሽ ልምዴ ለማድረግ፣ ጥሩ ልምዴ ለማድረግ መሮጥ ምናምን እና ትዝ ይለኛል ወደ ላይ ዙሬ በቦር ደሴ አካባቢ ከሆናችሁ ታውቁታላችሁ። ወደ ተቋም አለ just normal አስፓልት፣ normal አስፓልት ስልህ በቃ ጭር ያለ አስፓልት መኪና ብቻ ነው የሚሄድ፣ ብዙም ሰውም አይሄድበትም። አስፓልት በቃ ጸጥ ያለ ነው እና በዛ ነበር እኔ የምሮጠው እና ትዝ ይለኛል እኔ ግራዬን ይዤ እየሮጥኩኝ ወደ ፊት ለፊት እየሄድኩኝ እሷ በቀኛው በኩል ትዝ ይለኛል ልጅቷ ውዳሴ ማርያም ይዛለች እና መታወቂያ ይዛለች። I think ከኪዳነ ምሕረት እየወጣች እየሄደች ነው መሰለኝ፣ ወደ ተቋም አካባቢ ነው፣ ውዳሴ አካባቢ ሆናችሁ ታውቁታላችሁ። እና እኔ እየሮጥኩ ትዝ ይለኛል አይሱዚ መጣ። ከእሷ normal ቀኟን ይዛ ነው የምትሄደው፣ ወደ አላየችውም፣ normal ነው የምትሄደው። እና አይሱዚ መጣ መጣ መጣና እጥፍ አለና boom መታት። አይኔ እያየ just አይኔ እያየ የሮጥኩኝ መታት ልጅቷን። እና actually ልክ እንደዚህ normal ሰው normal like more አጥንታችን more muscle ኣችን እያለው just ግብ ነው ያለችው አይኔ እያየ በቃ ሙሉ ሰውነት እጥጥጥፍጥፍ ብላ በቃ ብትንትን ብላለች። More ምንም ደም የለም፣ ምንም አይነት ደም የለም፣ ምንም አይነት እንደዚህ አፍንጫችን ራሱ የሆነች ነገር ምትን ደግሞ ምንም ነገር የለም። Just ስንጥቅጥቅ በቃ ድርቅ ነው ያለችው። እና በዛ ምክንያት ከዛ በቃ እኔ የዛ ጊዜ በነገራችን ላይ ትንሽ ቢያንስ ባጠናሁት ይሄንን Fight and flight mode ትንሽ ፈጥናት ያን ያህል psychologist አይደለሁም ወይም ያን ያህል neuroscientist አእምሮ ውስጥ ያን ያህል ብዙ አልሰራውም። ግን ትንሽ research ካልኩ፣ ትንሽ ቢያንስ ራሴ ተፍተፍ ካልኩባት ብዙ ሰው የ trauma ሲያጋጥም fight or flight የሚባል ነገር አለ። እኔ flight mode ነኝ እና ብዙ ሰው አንዳንድ ጊዜ ብዙ ሰዎች አሉ fight mode የሆነ ነው የምናውቃቸው ላይ ግን ትንሽ trauma ሲፈጠር aggressive የሆነ፣ ለምሳሌ እናትና አባቱ fight ሲያደርጉ ሳይ just ዘሎ የሚያገላግል፣ fight የሚያደርግ ወይም ቢያንስ ቢያንስ ሄዶ የሚጋጠሙ አባቱ ምናምን፣ ወይም አንዳንዱም ልጅ አለ ቢያንስ በምላሱ ራሱ ሊያስቆም የሚችል።
አባ ስልክ ግን ሊወድቅ ነው ብራ።
እኔ እንደዛ fight mode ላይ አይደለሁም። ብዙ ጊዜ trauma ሲፈጠር ብዙ ጊዜ flight ነኝ። Flight ማለት አይምሮ ወደ ሌላ ታሪክ ውስጥ ይገባል፣ just ሌላ ቦታ ውስጥ ይገባል። እና ለምሳሌ አሁን ይቺ ልጅ ስትገጭ ሳይ ትዝ ይለኛል። ስትገጭ ሳይ ሹፌሩ መኪናውን አቆመና ጥሎን ሄደ። እና መኪናውን አቁሞ ልጅቷን ገጭቷት መኪናውን አቁሞ ወደታች መሮጥ ጀመረ። ምንም ማድረግ ማህበረሰቡ ከውጭ እያለ በቃ ይጮሃል ምናምን ይወጣል። እንደነገርኩ ሌሊት ነው የምሮጠው። ትንሽ ፀሐይ ራሱ ወጣት በቃ ወደ ጀንበር ፀሐይ የወጣች አካባቢ ነበር እና ትዝ ይለኛል just flight አድርጌ ስቆም just flight በቃ ምንም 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 የሚሰማኝ ነገር የለም፣ ምንም ነገር የለም። አእምሮዬ off ሆኗል። በቃ just body is present፣ አእምሮ የለም። እና እነዚህ trauma ዎች ጋር deal ለማድረግ ብዙ ጊዜ ፈጅቶብኛል። Just እነዚህ normal ነገሮች አሉ። ልክ እንደ ሰውነት የምቀይረው ጅም ሂደህ ወይም አይምሮን shift የምታደርገው በመጽሐፍ ወይም እንደዚህ ነው አይደለም። Just ብዙ አመት ራሱ ይፈጅብሃል። More ግልጽ መሆን አለብህ እዚህ trauma ጋር heal ለማድረግ ማለት። Maybe አንተም በእርግጠኝነት ኖሯል። በእርግጠኝነት ኢትዮጵያ ውስጥ የምትኖር ከሆነ ያን ያህል complex ላይሆን ይችላል። ሰው ሲሞት ምናምን ላታይ ትችላለህ። ግን ሊሆነች trauma ሊኖርብህ ይችላል በእርግጠኝነት። እና አሁን ይህን trauma cure ያደረኩ mental health ላይ focus አድርኩ። ይህን ትምህርት ቤት አያስተምሩም። የትም ኮሌጅ ብትገባ ይሰክሰዋል። ስለዚህ ስለ ሳይንሳቸው እንጂ ምንም አያስተምሩም። ይሄን እንዴት ሰው mental health ን መሻሻል የምትችለው፣ mental health ን ማስተካከል የምትችለው? አንደኛው ጆርናል፣ እያንዳንዷን ነገር ጆርናል ማድረግ አለብህ። በቃ ብዙ ነገር መጻፍ አለብህ። በቃ ህይወት ላይ የኔ አሁን አልቃለች፣ እቺ ደብተር አልቃለች። I think የጀመርኩት ከ August 9 2023፣ already ከ2 ዓመት በፊት ነው የጀመርኩት። አሁን አልቃለች፣ ሙሉ ለሙሉ አልቋል። አሁን አዲስ journaling፣ አዲስ ጆርናል ገዝቻለሁ። እና ይህን trauma just ለማለፍ መጀመሪያ ግልጽ መሆን አለብህ። ገብቶሃል አይደል? ምንድን ነው አይምሮ ላይ የሚመጣው እንደዚህ ትንሽ ነገር ለምንድን ነው የሚረብሸኝ? Okay፣ እና አሁን ለምሳሌ coach ከማድረገው ልጆች አሉና ኮርሴን ገዝተው እንደዚህ ስለ self improvement የሰጠኋቸውን ፕሮግራም ገዝተው coach ማድረጋቸው። እና አሁን እሱ ልጅ የነገረኝ እንደዚህ በልጅነት just normal like እኛ በልጅነታችን ስንተረብ የነበረው የፊት ለፊት ካልሳችን ተቀዳ ምናምን ምናምን። አሁን እሱ የነገረኝ የፊት ለፊት ጫማ ተቀዶ ጓደኞቹ ጋር ይሄዳል እና ይተርቡታል። ከዛ በኋላ ያ trauma ድንገት እያጠና ራሱ ይመጣበታል አይምሮ ላይ። ከዛ ብስጭት ይላል ምናምን ምናምን። ግን more ስታስበው ግልጽ ነው መሆን ያለብህ። እያንዳንዱ feeling መጻፍ አለብህ በስክሪፕቶ ምናምን በቃ አዘጋጅተህ እያንዳንዷን ነገር ጆርናል ማድረግ አለብህ። እኔ አሁን ለምሳሌ ትናንትና ራሱ ጆርናል ያደረኩት ነገር አለ። All of this like ትናንትና ራሱ እያየሁት ነበር። እኔ አሁን አባቴ ጋር ኖርኩም ብዙ ጊዜ እና ያለፈችውን 4 ወር ኑሬ ነበር እሱ ጋር 4 ወር፣ ባለፈው አመት 4 ወር ምናምን በቃ ከዚህ ከ2016 መስከረም ጀምሮ I think እስከ ብዙም የኢትዮጵያ ወር አቆጣጠር ብዙም አይደለም፣ ግን 4 ወር ምናምን እሱ ጋር አሳልፌ ነበርና ብዙ ነገር ትጽፍ ነበር ስለሱ። Like አንዳንድ ጊዜ አእምሮ ላይ የምታየው ነገር like ስታስበው የነበረው ከልጅነት ጀምሮ ሰው አይደለም እና ሳስበው የነበረው ሰው አልነበረም። እና more ሳስበው አሁን እያንዳንዱ ነገር ጆርናል ሳደርግ ብዙ ጊዜ አሁን እዚህ ጋር ስለሱ ጽፌያለሁ። ብዙ ጊዜ እዚህ ጋር ስላለቀስኩበት ጊዜ ጽፌያለሁ፣ ስለሳኩበት ጊዜ ጽፌያለሁ፣ ስላሸነፍኩበት ጊዜ ጽፌያለሁ፣ ስለተመታሁበት፣ ስለወደኩበት ብዙ ነገሮች ጽፌያለሁ። እና እያንዳንዱ even አንዳንድ ጊዜ ራሱ ሳላስበው ዩቲዩብ ድንገት ከፍቼ 8 ሰዓት ራሱ ያጠፋሁበትን ጊዜ ጽፌዋለሁ። እና ይህንን ከዚህ trauma heal ለማድረግ mental health ላይ focus ማድረግ አለብህ። ጆርናል ማድረግ ላይ፣ ወደ እምነት መቅረብ ላይ፣ meditation ማድረግ ላይ። Meditation ግን አይጋጭም ሃይማኖት? ምንም አይጋጭም። ዝም በል። Meditation ማለት ነው just ትንፋሽን መቆጣጠር ማለት ነው። ትንፋሽን መያዝ ሁሉም ነገር ላይ ብዙ ሰው ጸሎት ብታደርግም ዝም ብለህ በስመ አብ ብለህ እስከጨረስከው ድረስ ወይም ሰላት ሰግደህ ብለህ mindful ሳትሆን እስከጨረስከው ድረስ ምንም ምንም mindful ካልሆንክ ምንም አይደርስም። ዝም ብለህ እንደ normal ሰው ነህ፣ normal geek ነህ። Okay፣ ብዙ ሰውም እንደምታየው actually ብዙ ሰው ታስተውላለህ። ቤተክርስቲያን ራሱ ሄደህ Okay፣ ጓደኞቹ ጋር ራሱ ሄደህ meditation አንተ ማድረግ ጀመር። ጓደኞቹ የሚያደርጉ meditation ማድረግ ሄደህ ምንም አያውቁትም። እዛ ሄደው just አይሰሙትም ራሱ ሰባኪ የሚለውን፣ just yep ዝም ብለው አይምሯቸው ሌላ ቦታ ነው። የቲክቶክ ዘፈን አይምሯቸው ላይ ነው ወይ እንደዛ እንደዚህ ነገር። እዚህ trauma ማቆም ላይ ወይም ከአይምሮ መሰረዝ ላይ ሳይሆን focus ማድረግ ያለብህ ራስህ ወደዚህ ወደ mental health ላይ ነው ማስጠጋት ያለብህ። Okay፣ journal በትልቁ እንደነገርኳችሁ፣ አይ ግን ይሄ ሴት አይደለም diary መጻፍ ምናምን ምን ለዛ ነው ምንም ነገር ያላደረከው በህይወት ላይ፣ just ምንም ለውጥ ያላየው። እያንዳንዷን step መጻፍ አለብህ። እያንዳንዷን ህይወት ላይ ያሳለፍከውን በዚህ ነው heal የምታደርገው ከ trauma። ይህን አይነግሩህም፣ ትምህርት ቤት ኮሌጅ አይነግሩህም። በጣም ብዙ research ማድረግ ይጠበቅብህ ይሆናል። ግን just በጣም simple በሆነ መልክ ግን በጣም በቃ አስፈላጊ ህይወት part እንደምነግሮች ጆርናል የራስ therapy መሆን አለብን። አሁን ይሄ የራሴ therapy ነው። አንዳንድ ጊዜ just ከፍትና አነበዋለሁ፣ just ከመጀመሪያው ጀምሮ ያነበዋለሁ እና ይገርመኛል የመጣሁበት journey፣ ያሳለፍኩት እያንዳንዱ ብዙ ነገር። ስለዚህ በእርግጠኝነት ይሄ ይረዳሃል። Trauma ከልጅነት ጠባሳ ከ trauma ለማለፍ፣ complex trauma የሚኖርብህም normal trauma የሚኖርብህም like ብዙ ከባድ ነው አውቀዋለሁ። Just በአንድ ጊዜ trauma አታደርግም፣ ወይም በአንድ ዓመት ራሱ trauma ላታደርግ ትችላለህ። 3 ዓመት ሊፈጅብህ ይችላል። Okay፣ ግን በዛም በዚህም የሆነ ጊዜ heal ታደርጋለህ። ሁልጊዜ mental health ላይ focus ካደረግ mental health አሁን okay ጻፍበት። እሺ፣ የዛሬው ጆርናል እናዘጋጅና አሁን ያለሁበት mental health ስንት ነው? ከ10 ጻፈው። ከ2 10፣ ከ3 10። Okay፣ ያለሁበት mental health ምንድን ነው? Okay፣ የት mental health ላይ ነው መድረስ የምፈልገው ብለህ ጻፈው። እሺ፣ አሁን የዛሬ 2 ዓመት ምናምን ሲጀምር 2 ከ10 ነበር። የዛ ጊዜ በጣም ኃይለኛ depressed የሆንኩበት ጊዜ ነበር። Even though gym ጀምር፣ even though just ብቸኝነት ቢያጠቃኝም ምናምን። አሁን ግን more socializing ካስተካከልክ የኔ self improvement እንደ ሌሎቹ self improvement አለ። Okay፣ እንደ ራስ በቃ እዚህ ስፖርት ስራ እንደዛ productive ለመሆን ሞክር፣ ስለዚህ ያን ያህል ገንዘብ ትሰራለህ ምናምን አይደለም። Just በሁሉም የህይወት area ላይ ነው self improvement ኣችን፣ just social life ኣችን ጋር፣ ገንዘብ ጋር፣ እምነት ጋር፣ ሰውነታችን ጋር እኛ self improvement። እና more እንደዚህ ፍላጎቱ ካለ just ሙሉ ለሙሉ የሰራሁት step by step guide አለ፣ ፕሮግራም አለ። Just ምንም አይነት ቅንብር የሌለው። ስለዚህ የመጀመሪያ link description ላይ አለልህ። ያም በእኔም በዛም coach ም ስለማድረግ ያንን ታገኘዋለህ። ግን ፍላጎቱ ካለ ማለት ነው። ግን ይህ ጆርናል ስታደርግ፣ እያንዳንዱን research ያደረግከውን ነገር፣ የፈለግከውን ነገር ጆርናል ስታደርግ፣ በቃ mental health ላይ focus ማድረግ ስትጀምር፣ እምነት ጋር በደንብ መቅረብ ስትጀምር፣ በደንብ በደንብ just እንደ normal geek normal ሰዎች አካባቢ ላይ ያሉ 80% just መቀበል ሳይሆን በደንብ ማወቅ መፈለጉ ጋር እያንዳንዱ ስትቀርብ mental health ም እየተሻሻለ ይመጣል። ለምን እንደተፈጠርክ ሲገባ እየተሻሻልክ ትመጣለህ። ጓደኛዬ የሚገርምህ ብዙውን ህይወቱን ወፍራም ተብሎ የተጠራ ነው ያደገው እና በጣም ወፍራም ነበር። በጣም ወፍራም፣ በጣም obese ነበር ከልጅነቱ ጀምሮ። እና በቃ ወፍራም ወፍራም ብሎ የተጠራ፣ ድፉች ምናምን ተብሎ ከፊቱ ከመልኩ ምናምን እየተጠራ ነው ያደገው። እና ትናንት ባለፈው ወደ ቤተክርስቲያን ማርያምን እያከበርን ፎቶውን አሳየኝ። በቃ ደስ ብሎት ከምነግርህ በላይ ፎቶ እያሳየኝ፣ ድሮ እኮ እንዲህ ነበር፣ ቆይ አሁን ትንሽ exercise አድርጎ ምናምን ትንሽ በቡድን ለማስተካከል በጣም ይሞክራል። እና ደስ ያለኝ እኔም በቃ እሱን ሳየው more በቃ የሆነ ፊቱ በመቀየሩ፣ ትንሽ ቅርጽ በመያዙ፣ ትንሽ ቻድ በመሰሉ ምናምን አይደለም። ከልጅነቱ ሲነገር በነበረው እዚህ ከባድ trauma እንደዚህ ስለ ውፍረቱ ስለ ሰውነቱ more heal ስራ አድርገህ ነው ራሱ በቃ ይሰማኛል ከውስጡ በቃ confidence ኡ ያለው charisma ልነግርህ አልችልም። More just already self improvement ላይ focus ስላደረገ፣ ራሱ ላይ እንዴት የፊት ቅርጹ ምናምን ስለቀየረ more ስታስቡ ውስጥ ነው የሚረካው፣ like ውስጥ ነው ራሱ በራሱ የሚመጣው። ብዙ confidence ለማግኘት confidence ም ሊያድጉ ያምረኛል። Just በደንብ ስራ፣ ራስ ጋር ራሱ ይመጣል confidence። ስለዚህ በጭራሽ በጭራሽ trauma ከአይምሮ ለማጥፋት እንዳትሞክር። Mental health ላይ focus አድርግ፣ ራሱ በራሱ ይለቃል።